ይበላል፣ ወስዶ በጥብጦ ሆዱ ውስጥ የታመመው ይጠጣል። ሌላው ደግሞ እንደዚህ ይቀባባል ማለት ነው። አዎ ለሚመጣው ሰው እንደዚህ እያደረግ እንዲህ እንቀባዋለን ማለት ነው። ይሄ እንደ እምነቱ ነው። ይሄን እኛም የምንጠቀመው።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ውድና የተከበራችሁ የሀላል ሚዲያ ታዳሚያኖች የአላህ ሰላም፣ እዝነት፣ ቸርነት፣ ረድኤት ሁሌም የማይለያችሁ እያልኩኝ ዛሬም በአላህ ሱብሓነሁ ወተዓላ እዝነት እንዲሁም ቸርነት እንዲሁም ፍቃድ በአዲስ ቪዲዮ ተመልሼ መጥቻለሁ ከረጅም መጥፋት በኋላ ማለት። በተረፈም የመጥፋቴን ጉዳይ ቴሌግራም ላይ እንዲሁም በተለያዩ ጽሁፎች አንጸባርቄዋለሁ። ወደ ቪዲዮአችን እንገባለን ማለት ነው። እሱ እንደዛው አስቁሙ። ስለዛ ኢንሻአላህ እንደሚታወቀው ኑር ሁሴን ቁጥር 2 ይለቀቃል ብዬ ነበር። በተለያዩ አጋጣሚዎች ይቀረጻል፣ upload ሊደረግ ሲል ይጠፋል፣ ብቻ በመሳሰሉት ነገሮች ተፈጥረው ነበር። በአዲስ ቪዲዮ ተመልሰን መተናል ማለት ነው በኑር ሁሴን ቁጥር 2። ስለዛ ወደ ኑር ሁሴን ቁጥር 2 ከመግባታችን በፊት ግን አንድ ጭምጭምታ በኑር ሁሴን ቁጥር 1 ላይ ሲሰማ የነበረ ነው። በተለይም የኑር ሁሴን አድናቂዎች ተብዬዎች ወይንም ደግሞ okay ያሽርኩን ነገር የማይቀበሉት ነገር ግን ኑር ሁሴን የሰሩት ጥሩ ስራ ለምን አትናገሩም የሚባል ማለት ነው። Okay ይህንን ጥያቄ በደንብ አርግተን ለመመለስ ማንን እንወስዳለን? ውዱን ማንን? የአላህን መልእክተኛ የሆነውን ነቢዩ ዒሳ ዓለይሂ ሰላምን እንወስደዋለን። ምክንያቱም ነቢዩላህ ዒሳ ዓለይሂ ሰላም ከምርጡ አምስት ነቢያት ውስጥ ከአወላለዱ ጀምሮ አስገራሚን አፈጣጠር የተፈጠረ፣ አላህ ጥበበኛ ጌታ መሆኑን ጥበቡን ያሳየበትን፣ አላህ ጥበበኛ ጌታ መሆኑን ያሳየበትን ማንን? ዒሳ ብኑ መርየምን ዛሬ ሙስሊሞች ሲሰድቡት እናየዋል። ዛሬማ በቃ የክርስቲያኖች እንደዚህ ነው ብለው ኢሳን ሙልጭ አድርጉት ዓለይሂ ሰላም። ለምን? ስለ ዒሳ ሰዎች አለመረዳታቸው ነው አይደል? አንድ ሰው በነቢያት ሁሉ ሙስሊም የሆነ ሰው በነቢያት ሁሉ ሊያምን ይገባል አይገባም? ይገባል። ዛሬ ዒሳ አብዛኛው ሰዎች ጋር ዛሬ ዒሳ ብኑ መርየም እንደሱ ትልቅነት ምን አልሆነም፣ እየተከበረ አይደለም። ለሱ የሚገባው ክብር እየተሰጠ አይደለም። እንደውም ከተሰጠው ክብር እየተቀነሰ ቢሆን እንጂ ማለት በክርስቲያኖች ነው። እነሱማ ከተሰጠው ክብር በላይ ከፍ አደረጉ፣ ወደዱት፣ ጌታም አሉት። ወለቀድ ከፈረ አለዚነ ቃሉ ኢነላሃ ሁወ አልመሲሑ ብኑ መርየም፣ በአላህ ስብሓነሁ ወተዓላ የካዱ አላህ እኮ መሲሕ ብኑ መርየም ነው አሉ። አላህ እኮ አልመሲሕ ነው አሉ። ከዛን አልመሲሕም ደግሞ ምን ሲል መለሰ? ያ በኒ እስራኤል፣ እናንተ የማ የተላከው ለማን ነው? ለበኒ እስራኤሎች ነዋ። አዕቡዱላህ፣ አላህን ስብሓነሁ ወተዓላ ምን በሉት? ተገዙት። ረቢ ጌታዬን። ከዛስ ረቢ ወረበኩም፣ ኸላስ አለቀ። ተገዙ ማንን? ጌታዬን ጌታችሁ። የኔ ጌታ የእናንተ ጌታ ነው። የዚህ ሁሉ ፍጥረታት ፈጣሪ ማን ነው? ጌታ አላህ ስብሓነሁ ወተዓላ ነው ብሎ ነው ያስተላል። እንዲህ ብሎ ተውሂድን ያስተማረውን ዒሳ ብኑ መርየምን ዛሬ አደባባይ ላይ በቃ ሙስሊም ነን ተብዬዎች አንዴ ሲሳደቡ እናያለን። ነሳሮችን ካፊሮችን እየተሳደቡ ይመስል ማለት መጀመሪያ ለኢሳ እንኳን እንደዚህ ተብሎ አልተጠየቀም። እንደዚህ ይህንን ምርጥ ተውሂድን ያስተማረው ማለት ከአላህ ውጪ የሚገዙት ጌታ የለም፣ በሀቅ መገዛት ያለባችሁ ማንን? አላህን ነው ብሎ ያስተማራቸውን ማለት ለሱ ሲሆን ጊዜ ግላሽ ነው። ስለዚህ ወደ ኑር ሁሴን ቁጥር ሁለታችን እንግባ።
ሀሮ ልኩ ወደሚባል ቦታ በመሄድ በአካባቢው የሚገኝ ኩሬን ሳይረግጡ አይመለሱም።
ሀሮ ልኩ ማለት በኦሮሞኛ ነው። ኑር ሁሴን ከ900 ዓመት በፊት በእጃቸው የቆፈሩት ኩሬ ናት። የቆፈሩበት ምክንያት እዚህ ይኖሩ ነበሩ። በዛ በኖሩበት ሰዓት እዚህ የሆኑ ውዱ ውሃ ያደርጋሉ ማለት ነው። ውሃ ይታጠባሉ። እሳቸው የታጠቡበት ቦታ ዋፎች ምናምን ዶሮዎች እየመጡ እዛ ቦታ ላይ ይፈረፍራሉ። መጠማታቸውን አይቶ ከዛ እዛ ቦታ እንደ ኩሬ አደረጉና ኩሬ ሆነች እና ውሃ መከማቸት ተጀመረ። ዋፎች ሲጠጡ ኩሬ ሆነች። ከዛ ስሟን ሀሮ ልኩ ብሎ ሰየሟት። ለምንድነው ሀሮ ልኩ ብሎ የሰየሙት? ሀሮ ልኩ ማለት ዶሮ ማለት ነው። ዶሮ ከሰው ጋር ስለምትኖር በሷ ስም ሰየሙ ማለት ነው። እችን ኩሬ ሀሮ ልኩ ነው የምትባለው። ሌላ ታሪክ ያላት ሼክና ሁሴን እዚህ ውስጥ ሆነው በጣም ዱዓ ጸሎት አደረጉት። ጸሎት ሲያደርጉ ምንድነው ከጀርባ የሚከተላቸውን ሰው ስላወቁ፣ ሰው ስለሚከተላቸው ማለት ነው። እዚህ የገባውን ውሃ የአላህ መድኃኒት አድርግልኝ ለፈለገው ሰው ለታመመ ሰው ብሎ ነው የለመኑት። ይሄ ውሃም አሁን ሰው ሲጠጣ እዚህ ምናኑ ሲመጣ እሱን ውሃ ቀጥቶ ጠጥቶ ለመድኃኒት ይጠቀምበታል።
ውሃውን እንመልከተው፣ ውሃው ምን እንደሚመስል ማለት ነው። አንደኛው ውሃው ቆሻሻ የበከተ ውሃ ነው። አይን አይቶ ልብ ይፈርዳል የምትሉ ሰዎች ይታመንላችኋል ማለት አይናችሁ ይኸው ያያል፣ ልባችሁ ደግሞ ይፈርዳል። ስለዛ ውሃውን እንደምታዩት ምን የሆነ ነው? የበከተ ውሃ ነው። ይህ ውሃ ነው ማለት ነው። በጀሪካን ይመጣል፣ ይጠጣል። ይሄን ውሃ እንደምን ይጠቀሙበታል? ውሃውን እንደ ጠበል ይጠቀሙበታል። እኛ የቱ ጋ ነው ከቁርአንና ከሐዲስ ማስረጃ ይምጣ። ይህን የቆሸሸ ውሃ ጠጡ የተባልንበት ቦታ መረጃ ከቁርአንና ከሐዲስ ይምጣ። የለም። አላህ ሰበብ አድርሱ ሲል እኮ እኛ ሰበብ ማድረስ ያለብን በምን መልኩ ነው? ሰው አንድን የበከተ የተበላሸ ምግብ እየበላ አይ አላህ ይጠብቀኛል ይላል። አላህ የሚጠብቅህ ሰበብን ስታደርስ ነው አይደል? ሰበብን ስታደርስ። አብዛኛውን ጊዜ ይህንን ነገር በጴንጤ እንውሰደው፣ change እናድርገው። ምክንያቱም ሰው ትኩረቱን እዛ ላይ ስላደረገ ማለት። ጴንጤዎች ይሄ ዘይት የተቀደሰ ዘይት ነው፣ በቃ እኔ በህልሜ አይቼዋለሁ፣ ኢየሱስ ነግሮኛል ምናምን፣ ፈጣሪ በቃ ነግሮኛል፣ ይሄ መድኃኒት ነው፣ ይሄ የተሰጠ ቅባት ነው፣ 1000 ምናምን ብር ብሎ ይቸበችበዋል ነው አይደል? እሱ ሲሆን ምን እናደርጋለን? ዘይት እነዚህ ሰዎችማ ህዝቡ ላይ ተጫወቱበት። ዘይት እንዴት ጠጡ ይላል፣ እንዴት ጭንቅላት ላይ ይቀባል ምናምን። ጭንቅላት ላይ እንደውም ቢቀባ ያረሳል፣ ጥሩ ነው ይሄ ለሰውነት፣ ለጭማን ነው ለቆዳ ማለት ነው። የደረቀ ጭንቅላት ከሆነ ያረጥበዋል። የእነዚህን ደግሞ እኛ ዲን ውስጥ ቁጭ ብለው ዲናችንን የሚያበላሹ፣ ባለፈው ቄስ ተብዬው ምን እንዳለ ማለት ነው፣ ሙስሊሞችማ ለእንደዚህ ለእንደዚህ ለጨንገሬ ምናምን ያርዳሉ እንዳለ ሁላ አንድ ሰው መጥቶ ሙስሊሞች እንደዚህ የገማን ውሃ ይጠጣሉ ቢል መልስ ምንድን ነው? መልስ የሚሆነው አይ እስልምና ይህንን ነገር አያዘውም ነው፣ ከቁርአንና ከሐዲስ አምጣልኝ የሚል አለ ትለዋል። የለም ሲል በቃ የለም እኛ እናቆም ትለዋል። መልስ ይሄ ነው። ነገር ግን ዲናችን ላይ አንድ ሰው ወደ እስልምና ለመምጣት ከፈለገ ምንም አይነት አስተሳሰብ ከሌለው ይህንን ነገር ሲያደርግ አንድ ሰው ካየ ሙስሊሞች በቃ እንደዚህ ነው የሚያደርጉት ብሎ ይላል። አስተማሪዎቹም ደግሞ ተንኮላቸው ምን ያደርጋሉ? ያው ጨንገሬ ለጨንገሬ እንደዚህ ያርዳሉ ምናምን ብሎ ሰው ለእስልምና ጥሩ አስተሳሰብ እንዳይኖረው ይሸኛል። ለእርዳታ ሲሆን ግን እንባቸውን እያንጠበጠቡ ምን ይላሉ? ይህማ ወንድሜ ነው ይላል። ወንድሜ በደህና ጊዜ ሙልጭ ያደርጉ። ካዲያ እኛ ከየትኛው part ነው? ልክ አሁን ይሄንን እንደዚህ አይነቶቹን ቪዲዮ አምጥተህ እስልምና ላይ የሚቀጠፉ ነገሮች ስታሳይ ምን ትባላል? አይ ይሄማ በቃ ሙስሊሙን ለመከፋፈል ሆይ ብሎ ተነስቷል ይባላል። አንድ ሰው መጥቶ እንዴ ሙስሊሞች እኮ ለጨንገሬው እንደዚህ ያርዳሉ ለጅን ምናምን ብትባል፣ አይ ይሄ ሰው ትክክለኛ ሙስሊም እንደዚህ አያረግም፣ እስልምና ይሄንን አያዝም ትለዋለህ አይደለም? ለምን ሁሌ እኛ ውስጥ ያለ ምርጥ ምርጥ አጀንዳዎች እያለ ወደዛ እንሮጣለን? እኛ ውስጥ ያሉትን እኮ ስናጸዳ ማለት ነው ውጭ ያለ አይዳፈርም። የምንቆምለት ዓላማ ለአላህ ክብር ነው። አይዳፈሩንም። እኛ ጴንጤዎች በዚህ ሰዓት ላይ ኦርቶዶክስ ላይ ከሚሰሩት ነገር ማ ላይ የሚሰሩት ነው የሚበዛው። ሙስሊም አንዴ ኒቃብ ያስለብሳሉ፣ አንዴ ጅልባብ ያስለብሷታል። አውልቃ ጣለችው ምናምን፣ ዘይት ቀባችው፣ ካንሰር በቲቪ ሳይ በቃ ነካው ተሻለኝ ትላለህ። አዳንን ነብይ ነን ምናምን ውሸታም መሆናቸውን የምታውቁት በምንድን ነው? ጥቁር አንበሳ ሂዱ በሏቸው። ሰው በካንሰር የሚሞት በስንት አለ አይደል? ወይስ የእነሱ ነብይነት ሙስሊሙ ላይ ብቻ ነው የሚሰራ? ስንት አለ አይደል? በካንሰር የሚሰቃይ ለምን እዛ ሄዱ? ውሸታም ስለሆኑ ኒቃብ ያስለብሳሉ፣ ሂጃብ ያስለብሳሉ፣ ነይ ግቢ ይላል። ከዛም በኋላ ድራማው ግራ ይጋባባችኋል። ለምን? ምክንያቱም the meaning ኡን አያውቁትማ። ኒቃቡ ይሄ ነገር አይመጥነኝም ብላ ታወልቋለች። የለበሰችው ጅልባብ ግን ላይዋ ላይ ቀረ። ጅልባቡ ካዲያ ምን ላይ ይሰራል? ነገር ለማዞር ሲፈለግ ደግሞ አይ መጽሐፍ ቅዱስ ራሱ እኮ ሴት ልጅ እንድትሸፈን ያዛል ይላል። እና ካዘዘ ሁሉም ሴቶች ለምን አይሸፈኑም? እዛ ውስጥ ያሉት ዲናችንን ዋና የሚያስንቅብን ነገር እኛ ውስጥ ያሉት ናቸው። የጨንገሬ አምላኪም በለው አላህ ላይ የሚያሻርኩ እያንዳንዱ እንደዚህ እየሆኑ ሲመጡ ሀገራችን ላይ በላ። ዛሬ ስንት ወንድሞቻችን ናቸው በአፋር በወሎ ስንት እህቶቻችን ናቸው የሚፈናቀሉ? ወንድም ወንድሙን እየገደለ ነው አይደል? በትግራይ ስንት ሰው እየተራበ ነው? በወሎ በተለያዩ የሀገራችን ክፍል ሁሉም እየተራበ ነው አይደል? እዛ ውስጥ ሙስሊም አለ የለም? ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም የአንድ ሙስሊም ደሙም ክብሩም ያሉበት ሙስሊም ወንድሙን ሙስሊሙ ሙስሊሙን ይገላል። ተው ወደ አላህ ተመለስ ስትለው only Allah can judge me ይላል። በቃ በለመዳት እንግሊዝኛ። አላህ እኮ አንተ ላይ እኮ እንዳያዝንብህ እኮ ነው። መጀመሪያ ኡስታዞች እኮ ምን የሚሉት ወንድሜ ልጄ ሆይ ተመለስ የሚለው። ዛሬ አላህ just please my brother, only Allah can judge me። አንተ እኔን መቆጣጠር አትችልም። ያ አኺ ማን ይቆጣጠራል? ተቆጣጣሪው አላህ ነው። አላህ ስራ ማንም ሊገባ አይገባም። ነገር ግን የምንናገረው ነገር okay ከዚህ ያ አኺ ወላሂ ግራ ነው የሚያጋባ፣ ግራ ነው የሚያጋባ። በዚህ ጋር ስትሄድ አፈር እንብላ ይላል። እስልምናን አይወክልም ስትለው ከፋፈልከን ይላል ያኛው። ያኛው ምንድን ነው ስትለው አይ እኔ ገለልተኛ ነኝ ይላል። ገለልተኛው እዛው ፖለቲካ ውስጥ ይግባ። ገለልተኛ ነኝ ካልክ ዲን ላይ አትግባ። ከገባ ደግሞ አደባይ ዲነኛው። አይ እኛ ገለልተኛ ነን፣ ሙስሊሙ መከፋፈል ሲከፋፈል ማየት አንፈልግም ይላል። Okay ስለዚህ የሚያሻርከውም ሁሉም አንድ ላይ ገብቶ this is Islam። ማን ላይ ነው እየቀለድን ያለ? የትኛው ላይ ነው እየተጫወትን ያለ? ዲናችን ላይ እኮ ነው እየተጫወትን ያለ። ኢትዮጵያ ውስጥ በወሎም ሂድ፣ በትግራይም ሂድ፣ በኦሮሚያውም ሂድ፣ በእያንዳንዱ ቦታ ላይ ምን አለ? አሁንማ በየክልሉ በለው ሽርክ ተሰራጭቷል። አገራችን ውስጥ ይሄ አሰቃቂ ነገር እያለ ምን ይባላል? Free Palestine፣ ጂሃድ ወጣለሁ በቃ እኔ አሁን የኢትዮጵያ ዑለሞች ለምን ሰብስቦ ጂሃድ የት አይልኩኝም? ፈለስጢን ለምን አይልኩኝም? ያ አኺ መጀመሪያ ጂሃድ ከነፍሳችን ጋር እናድርግ። ምክንያቱም ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም ቅድሚያ ከማን ይጀምራል አሉ? ከራሱ ይጀምራል። ልክ ዳዕዋ ከቤት እንደሚጀምረው።
ሴቶች እዚህ ውስጥ እየዘየሩ ሲሆን ወንዱ በዚህ ሲመጣ ይህንን እያንኳኳ ይገባል። ሲገባ እሷ በዛ ትወጣለች ማለት ነው።
አያችሁ፣ ሸሪዓ ሁላ የሚሰራው እዚህ ቁባ ውስጥ ሲገቡ ብቻ። ከዛ ውጭ ሸሪዓ አይሰራ። ይሄ የሴት ወንድ ልጅ ምናምን አትነካካ ምናምን፣ ሰው በአሁኑ ሰዓት ላይ ቫይረስ ነው ኮሮና ነው እያለ ቱራቢል ይሮጣል። በደህና ጊዜ ተው ሲባል አይተው አይሰማም። አሁን ተጨባበጥ ምናምን፣ አሁን እኮ ሰላም ምናምን ሲባል ማለት ወንድሟን እንኳን ሰላም ማለት የሚከብዳት በፊት ሁሉንም የሰፈር ሰው በሰላምታ የሚጨርሷ አሁን ወንድሟን ሰላም ማለት ይቀፋል። ለምን? ኮሮና። ወንዱም እንዳለ ከላይ እስከታች አሰልፎ ሰላም ሲል እንዳልነበር አሁን አይ ኧረ ማዘር ቀስ በይ፣ ረማ ረጋ ይላል። እህቱ መንቃት ይቀፈዋል። እዚህ ጋር ለጭፈራ ጊዜ ሲሆን ኑር ሁሴን እያሉ እንደ ሄሊኮፕተር ማርገብገቢያ ጊዜ ሲሆን ምን ይደረጋል? It is halal, it is permissible፣ ይሄ የተፈቀደ ነው፣ በቃ ሐላል ነው ይላሉ በዛ ጊዜ ነው። ከዛስ እዚህ ውስጥ ሲገባ distance ን ጠብቅ፣ አንተ ርቀትሽን ጠብቂ፣ እንዳትነኪ። አፈሩን ስበላ መጀመሪያ እሷ መውጣቷን አረጋግጥ ከመብላት በፊት ተብሎ ነው ማለት እዚህ ውስጥ የሚገባው። አሁን አላህ እኮ ሲታመጽ ማለት ነው ምንም ያላለ ሰው ኑር ሁሴን እንዴት እንደዚህ ትናገራለህ ብሎ እርር የሚላል። አላህ ግን ማለት ነው ቀንና ማታ ባሪያዎች እኮ ጥሬን ሰምተው መጡ ብሎ አላህ ሱብሓነሁ ወተዓላ መልስ በሚሰጥበት ጊዜ አላህ ይታመጻል። በዚህ ጊዜ አላህ ሲታመጽ እንኳን ዞር ያላለ ሰው ኑር ሁሴን ሲነኩ ለምን ተነኩብኝ ይላል። ኑር ሁሴን እኮ አንተ ባታውቃቸው ነው፣ ልክ ያኛው እናንተ ባታውቋቸው ነው እንጂ አፈራቸውን ብናገኝም በላ ነበር እንዳለው ማለት ስንት የሚበላ ነገር እያለ የቱ ጋ ነው ብሎ የተባለው አልተባለም። እንቀጥል።
ይህንን መጠቀሚያ ነው፣ እንዲህ ይደረጋል። ይሄ አፈር ነው ውጪ ሲሆን፣ እዚህ ሲገባ ደግሞ ጀዋራ ይባላል። ጀዋራ የተባለበት ምክንያት እዚህ የሚመጣ ምዕመናን ሶስት ነገር ይወስዳል። አንደኛው ያቺ ዓላማውን ወስዶ ይሄዳል። ሁለተኛ ደግሞ ያኛው የወንዙን የኩሬውን ውሃ ጸበል አድርጎ ቀዶ ይሄዳል። ሶስተኛው ይሄንን ጀዋራውን ወስዶ ይገባል። ጀዋራው ማለት ምናምን የሚወስደው ነው።
አንደኛ ሰው እዚህ ቦታ ላይ ሲመጣ የሚወስደው ነገር አለ። አላማ ጀዋራውን ይህን አፈሩ ማለት ነው ይዞ የሚሄድበት አለ። ሶስት አላማዎች አሉ። አንደኛ አላማ ነው። ለምሳሌ ልጅ ከፈለገ ልጅ ብሎ መጥቶ ይዞ ይሄዳል። ወይንም ሪዝቅ ከፈለገ ሪዝቅ ብሎ ይሄዳል። አላህ ምን ብሎ ሲያበቃ ኩሉ ሪዝቅን ኢንደላህ፣ እያንዳንዷ ሪዝቅ ከማን ነች? ከአላህ ነች ብሎ ሲያበቃ፣ አሁን ካዲያ እንደዚህ አይነቱን ዲን ላይ የሚቀጠፉ ቅጥፈቶችን ምኑ ነው እስቲ እስልምና መከፋፈል? ምኑ ነው ወንድሞቼ ይሄ እስልምና መከፋፈል የሚባለው? ያው የአላህ ፍቃድ ሆኖ አይ በቃ አትንኩ ምናምን ሲባሉ የነበሩት ያው የአላህ ፍቃድ ሆኖ አሁን ነሺዳ የሚባለው እስልምና የለም እያሉ ነው። አልሐምዱሊላህ ምስጋና ይገባው ለአላህ። Islamic ነሺዳ የሚባል የለም ብለው ይኸው ትላንትና ኧረ ረጋ በሉ ወጣቱ እንደዚህ አያያዙም ሲሉ የነበሩ ይኸው ዛሬ ይኸው የአላህ ፍቃድ ሆኖ ነሺዳ የሚባል በምን Islamic ነሺዳ የሚባል የለም። ነሺዳ የሚለው አለ፣ ነሺዳ እንደ ራስ ነገር ግን Islamic የሚባል ነገር የለም። ለምን? ምክንያቱም Islamic የሚባል ዘፈን ስለሌለ። ሽልማትህን ትምህርት ቤት እንውሰዱና ትምህርት ቤት ለአንተ ልትሸለም ተብሎ ያ ሽልማት ተወስዶ ለሌላ ሰው ቢሰጥ ምን ያህል እርር ድብን ትላል፣ ምን ያህል ትቃጠላል። ዛሬ ግን ለአላህ የሚገቡ ክብሮች በሶስቱም ክፍሎች ያሉት ተወስደው ለኑር ሁሴን በለው ለእያንዳንዱ በህይወት ላሉ አይደለም ለሞቱ አፈር ውስጥ ለገቡ የጀሃነም የሆኑ የጀነት ላልታወቁ አምጥቶ ይሰጣል። ይህንን mouse ውጪ ካወጣሁት ምን ይሆናል? Mouse ይሆናል አይደል? ሌላ ስም እንግዲህ ካስገባሁት mouse ይሆናል። ስለዛ አፈር ውጪ ከሆነ አፈር ነው፣ ቤት ከሆነ አፈር ነው። ጁዋራ ይባላል። ስለዛ አፈር አፈር ነው። አፈር እንድንበላ ታዘናል አልታዘዝንም? ለምን? መረጃችን ደግሞ ከምንድን ነው? ከአላህ ስብሓነሁ ወተዓላ ነው። ቃሉ ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ በአላህ ስብሓነሁ ወተዓላ ያመናችሁ እናንተ ያመናችሁ ሆይ ኩሉ ሚን ጠይባቲ ማ ረዘቅናኩም፣ ብሉ። ምን አሪፍ አፖስቶ ከሆነ ነው። ምን ካረግንላችሁ? ከረዘቅናችሁ ከሰጠናችሁ። ቅድም ምን ብለናል? ኩሉ ሪዝቂን ኢንደላህ፣ እያንዳንዷ ሪዝቅ ከአላህ ስለሆነች ማለት። ስለዛ እንድንበላ የታዘዝ ነው። አፈር ብሉ ተብለናል። እዚህ ጋር አፈር የሚል አለ።
የተለመነው ምንድነው? የለመኑት በጀርባቸው ስለሚከተላቸው አውቆት እዚህ ቤት የገባውን እዚህ ቁባ ውስጥ የገባውን አፈር ለሚመጣው ምእመናን ያ አላህ መድኃኒት አድርግልኝ ብሎ ስለለመኑ እዚህ የሚመጣው ሰው ሁሉ ይህንን ጀዋራ ወስዶ ባዶ እግሩ ይሄዳል። እንደዚህ ይበላል። ወስዶ በጥብጦ ሆዱ ውስጥ የታመመው ይጠጣል። ሌላው ደግሞ እንደዚህ ይቀባባል ማለት ነው። አዎ ለሚመጣው ሰው እንደዚህ እያደረግ እንዲህ እንቀባዋለን ማለት ነው። ይሄ እንደ እምነቱ ነው። ይሄን እኛም የምንጠቀመው።
እንግዲህ እንዳያችሁት አፈሩን ይልሰዋል፣ በጥብጦ ጠጣ ይላል። እነዚህ ሰዎች በፊት አፈር ስናገኝ እንጠጣለን ሲሉ ነበር አልነበር? ነበር። አሁንም ይኸው original ደግሞ ጭራሽ በቲቪ ላይ ሙስሊም በሚል ስም እንደሚታወቁት ኢቲቪን በሉት ወላ ፋናም በሉት እነዚህን አይነት ሽርኮችን ለማህበረሰቡ ለማውጣት ደውል ብቻ አንተ Islamic ስራ አለበት። Original ኡ ሲሆን ሲያምር ይቀራታል እንጂ አይቀረጽም። Original ኡ ኢስላም ሲሆን ማለት እንደዚህ አይነቱን ግን እስልምና የማይወክሉ ነገሮች ግን እስላማዊ ብሎ ለማምጣት ይፈልጉታል። ዛሬ ወጣቱ የተሸወደው ይሄ ላይ ነው። ስለዛ አፈር ብላ ይላል፣ ተቀባው ይላል። የቱ ጋ ነው የታዘዝነው? ቁርአንና ሐዲስ ላይ መረጃ አምጡ በላቸው። ይህንን ነገር አሁን ኢባዳ ነው ይላል፣ እምነት ነው ይላል። እዚህ ላይ እንስማ። የትኛው እምነት ከየት የመጣ ከየት የፈለቀ ከየት የፈለቀ ኑር ሁሴን ብሉ አሉኝ ብለህ ትበላል። በካልሲ እየተረማመደበት እግር የትም ዞሮ የመጣበትን እየተረማመደበት ቁጭ ብሎ ሴቶች እንኳን እኮ እንደዚህ ሜካፕ አይቀቡም። ወንዱ እንደተቀባው ማለት ሴቶች እንኳን ማለት ወንዱ ሲሆን ከሜካፕ የበለጠ ነጭ ነጭ ሆኖ Flat መስሎ ይወጣል። ሹፍ እንግዲህ ወንድም ኖራ እየተቀባ። ስለዛ እህትና ወንድሞቼ ዲናችን ላይ በአፋችን ብቻ ዋ ኢስላም አንበል። እስልምና የሚደፈረው በምን ምክንያት? የመካ ቁረይሾች እኮ አይ አላህ እኮ ፈጣሪ አልነበረም ብለዋል። አይ አላህ አልፈጠረንም ብለዋል። ዛሬ የፍልስጤም ጉዳይ ያሳስበናል። የሙስሊም ጉዳይ ያሳስበናል። አገራችን ላይ እንዙር መጀመሪያ። ዛሬ የቡርማ ጉዳይ ያሳስበዋል፣ ፌስቡክ ላይ ሊያሳስበን ይገባል። ነገር ግን መጀመሪያ ሀገራችን ላይ ያለው እያንዳንዱ የአላህ ስብሐነሁ ወተዓላ ቁጣ የሚመጣው አላህ በመታመጹ ነው አይደለም ነው። አብዛኛው ሰው ያውቃል። የወንጀሎች ሁሉ ትልቅ ወንጀል ምንድን ነው ስትለው ሽርክ ነው ይላል። ታዲያ ለዚህ ለምን አትናገርም ስትለው አይ ወጣቱን ታውቃለህ መንከባከብ አለብን ይላል። ሳያውቅ ሽርክ እየሰራ አላህ ከታመጸ በኋላ ብትንከባከበው ማዕና አለው? ማዕና አለው ወይ? ስለዛ ወንድሞቼ እህቶቼ በአፍ ብቻ ሳይሆን በተግባር አላህ እንደምንወድ እናሳይ። ለአላህ በተግባር ጊዜ እንዳለን እናሳይ። ለዲናችን በተግባር ጊዜ እንዳለን እናሳይ። በዱንያ ማየት ያልታደልነውን የነቢዩና ሙሐመድን ሰለላሁ ዐለይሂ ወሰለም ፊት አላህ በጀነት ከሚያዩት ያድርገን። እኔ እስካሁን አብሬያቸው የነበርኩትኝ ሰልሐዲን እብኑ መሐመድ ነበርኩኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።